አኪ አንድ ጊዜ አስተካክላትና።
Naayo tana akkiki, tana akkiki, tana akkiki. Namicha tana akkiki. Tana tamam zadi, tana asabitta tamam zadi.
የሚገኙ ወገኖቻችንን ለመታደግ ከዓመቱ ጀምሮ የሚገኙ የሚያስፈልገን ድጋፍ ሲያደርጉልን ቆይተዋል። አሁን ደግሞ ህዝቡ አስተባብሮ ከቀኑ ጀምሮ ሲያደርጉ ቆይተዋል። ድጋፍም ሲያደርጉልን ቆይተዋል። አሁን በይፋ መግለጫ ወጥተዋል።
አኪ አንድ ጊዜ አስተካክላትና።
እባክህ አንድዬ የበላዩ ዳኛ፣ ለጎፋ እናት ስላክላት መዳኛ። አምና ብትቆምበት ከርቷታል መሬቱ፣ ልጆቿን አታለች ወና ሆኗል ቤቱ። አይዞሽ የሚላት የሚያዝንላት ጠፍቶ፣ የማይችል አንጀቷ ባዘን ተኮርምቶ፣ ከጭቃ ወድቃለች አንሳት በምረትህ፣ አለሁልሽ በላት በማያልቅ እዝነትህ። እባክህ አንድዬ።
ያንተ ሀገር ሲንኳኳ የኔ ሀገር ይሰማል። የኔ ቤት ሲቃጠል ያንተም ቤት ይከስማል። ይህ የኖርነው ሕይወት ቆይ ምኑ ይገርማል? ይልቅ የሚገርመው ይልቅ የሚደንቀው ያንተ ቤት ሲቃጠል የኔ ቤት ከሞቀው። ይልቅ የሚገርመው የሚደንቀው ነገር የኔ ሀገር ሲንኳኳ ካልተሰማንት ሀገር ወይ አውቀን ተኝተን ወይ ደንቁረን ነበር። ቤተሰቦች፣ ከጎፋ ወንድሞቻችንና ወገኖቻችን ጋር አብረናቸው እንቁም። ይሄን ቪዲዮ ሁላችሁም share አርጉ፣ copy link አርጉ። አመሰግናለሁ።
ሰላም ደጋግ ኢትዮጵያውያን፣ ሁላችሁም share አድርጉት። ሲኤንኤን በዘገበው ያሁ ኒውስ ከ2 ሰዓት በፊት በለቀቀው ዜና ላይ በደቡብ ኢትዮጵያ በጎፋ ዞን በደረሰው የመሬት መንሸራተት ከ257 ሰዎች በላይ ሞተው እንደተገኙና አጠቃላይ ሞተዋል ተብለው የሚጠበቁ ሰዎች ደግሞ ከ500 በላይ ነው። ወደ 257 አካባቢ ሰዎች ከተገኙ ያንኑ ያክል መሬት ውስጥ ተቀብረዋል ማለት ነው። ቅድም ማስተር አብነት በለቀቀው ቪዲዮ ላይ ደጋግ ኢትዮጵያውያን እባካችሁ መጣችሁ አስክሬን በማውጣት እንተባበር ብሏል። በጉልበትም በገንዘብም በሀሳብም በሚዲያም ቢሆን ከጎን መሆን ይቻላል። አያይዞም በተገለጸው ዜና ኢትዮጵያ ውስጥ እጅግ አደገኛና አስከፊ አደጋ ከሚባሉት ውስጥ በአንደኝነት የተመዘገበ ሲሆን አሁንም ቢሆን ለቀሩት ሰዎች ቦታው እጅግ በጣም አደገኛ ስለሆነ ምቹ ወደሆነ ቦታ መሄድ እንዳለባቸውና ከ1320 በላይ ከ5 ዓመት በታች እና ወደ 5293 ጡት የሚያጠቡና ነፍሰ ጡር እንደሆኑም ተዘግቧል። ስለዚህ ሁላችንም ደጋግ ኢትዮጵያውያን ሁላችንም አሻራችንን ጥለን ልናልፍ ይገባል። በምንችለው ሁሉ ከጎናቸው እንሁን። እግዚአብሔር ያክብርልኝ። አመሰግናለሁ።
የጎፋ ሕዝብ አሁንም በሐዘን ውስጥ ትገኛለች። ከትናንትናው ጀምረን የሞቱ ሰዎችን እየቀበረን የቀሩ ሰዎችን እያጽናናን ቆይተናል። ዛሬ ደግሞ በጎፋ ዞን በድንገተኛ አደጋ ለተጎዱ ለውዱ ለአገሬ ሕዝብ መጽናናትን እየተመኘን እኛም ደግሞ የበኩላችንን በጎ ስራችንን ለማድረግ እኛ የተሰቀለውን ክርስቶስን እንሰብካለን ከሚል መንፈሳዊ ህብረት የተላከልንን አደራ ዱቄትና በቆሎ ይዘን ጎፋ ዞን ገብተናል። ህዝባችንን አጽናንተን ወደ ሀገራችን እስክንመለስ ድረስ አብሮነታችሁን ከኛ ጋር እንድታደርጉ ቅን ለጋሽ ኢትዮጵያውያንን እንማጸናለን። ያዘኑ ልቦችን ለመጠገን ባላችሁ ነገር ለመደገፍ የምትፈልጉ በዋትስአፕ በኢሞ በማግኘት ህብረተሰባችን ወደ ቦታ እስክንመልስ ድረስ ከኛ ጋር እንድትተባበሩ በታላቅ ትህትና እጠይቃችኋለሁ።
ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያደረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያደረገኝ ያቆመኝ። እኔ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያደረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያደረገኝ ያቆመኝ። እኔ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያደረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያደረገኝ ያቆመኝ።
እሺ ቤተሰቦቼ፣ ቪዲዮ እንዳያችሁት ነው። በነገራችን ላይ ይህን ልጅ ሳላደንቅ ማለፍ አልፈልግም። እንደ ማንኛውም TikToker ነው፣ ግን የእርዳታ ቪዲዮችን ነበር መሰራው እና ከማስተር አብነት ቀጥሎ በጣም የተደነኩት ልጅ ነው። እስከ ቦታው ሂዶ ይህንን የመሰለ እርዳታ ሲያደርግ ነበር፣ እንደተመለከታችሁት ነው። ሁላችሁም comment ላይ በርታ፣ በዚህ ቀጥል እያላችሁ እያበረታታችሁ ብታልፉ መልካም ነው። ምክንያቱም ማበረታታት መልካም ስለሆነ። ሌላው ደግሞ እንግዲህ አዲሱ ቻናሌ ነው ይሄ። የመጀመሪያው ቻናል ተዘግቶብኛል።
እንግዲህ ከተመለሰ ተመለሰ፣ የምመለስ አይመስለኝም። በዚህኛው እንግዲህ አከታትዬ ቪዲዮዎችን እሰራለሁ። የተለያዩ መረጃዎች ተሰምተዋል። ስለ እነዚህ መረጃዎች ነገ ሰርቼ ለእናንተ በሰፊው አመጣለሁ። እስከዛ እንግዲህ ይህንን ቪዲዮ like፣ share እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። ብሔራዊ ሀዘን መግለጫ እንግዲህ ተሰጥቷል እየተባለ ነው። ሙሉን ጠቅለል አድርጌ መረጃዎችን ነገ እለቅላችኋለሁ። ማህበራዊ ሚዲያ መረጃዎችን ለመከታተል እንግዲህ subscribe ማድረግ እንዳይረሳ ያልኩኝ፣ በሌላ በአዲስ መረጃ እስከምንገናኝ ቸር ቆዩልኝ።